መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኑ ለመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን እንድረስለት። በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ ልዩ ስሙ አሌሉ 010 ቀበሌ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በብዙ ተግዳሮቶች ውስጥ ይገኛል። የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ከመሰራቱ አስቀድሞ በአካባቢው ይኖሩ የነበሩ ሁለት ባልና ሚስቶች ስለዚያ ቤተክርስቲያን የሚነገር ታሪክ እንዳለ ያወሩ ነበር። ያ የቤተክርስቲያን ቦታ ተከልሎ ዝም ብሎ የተቀመጠ የነበረ ሲሆን በ1960ዎቹ አካባቢ የእነዚያ የሁለቱ ባልና ሚስት ከሆኑት የአንዷ አባት በቤተ ክህነት ውስጥ የሚያገለግሉ እንዲሁም በጂንካ አካባቢ የሚኖሩ የነበሩ ካህን እንደነበሩ ይነገራል። እኚህ ካህን ወደዚህ ወደ ሻሸመኔ ከተማ ልዩ ስሙ አሌሉ 010 ቀበሌ አካባቢ ሲመጡ እንዲህ የሚል ቃል ይናገራሉ። ይህንን የታጠረውን ስፍራ በስርዓት ጠብቁት፣ ለግል ዓላማና ለመንግስትም ቢሆን እንዳታውሉት። በዚህ ስፍራ ቤተክርስቲያን ይተከላል። የሚተከለው ቤተክርስቲያን ደግሞ የመጥምቀ መለኮት ቅዱስ ዮሐንስ ነው። የመንገድ ጠራጊው የእግዚአብሔርን ድምፅ ስለሚያሰማ የአካባቢውን ሕዝብ እየባረከ ልዩ ጸበልም ፈልቆ ከደዌ እያነጻቸው የሚጠብቃቸው ሰማዕት ቅዱስ ዮሐንስ ይተከላል። ስለዚህ ይህንን ስፍራ ጠብቁ ይሉ ነበረ። ከብዙ ዓመታት በኋላ ይህ ጥብቅና ታጥሮ የነበረ ስፍራ ለቤተክርስቲያን እንደተሰጠና ቤተክርስቲያንም ዝም ብላ አጥራው ይዛው እንደነበረ ታሪክ ይናገራል። እግዚአብሔር በፈቀደ ከጥቂት ዓመታት በኋላ የታጠረው ያ ቦታ የመቃኞ ወይም መቃረቢያ ቤተክርስቲያን ተሰርቶ እኚህ አባት እንደተናገሩት የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ተሰራ።
መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት።
የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ከተሰራ በኋላ በብዙ ተግዳሮቶች ውስጥ ያለፈ ቢሆንም እንዲሁም ደግሞ የሻሸመኔ ሀገረ ስብከት ራሱን የቻለ የመንበረ ጵጵስና ያልነበረውና እንዲሁም ከዝዋይ ከብፁዕ አባታችን ከአቡነ ጎርጎርዮስ ጀምሮ የሚመራ ስለነበረ በአስተዳደር እንዲሁም ደግሞ አገልጋዮችን ከማዳረስ አንጻር፣ አገልግሎቱን ከመስጠት አንጻር ብዙ ችግሮች ነበሩበት። ከዚህም ባሻገር ስድስቱም አብያተ ክርስቲያናት በአንድ ሰበካ በነበሩበት ጊዜ ያን ያህል የልማት እንቅስቃሴ ባይኖረውም ለአገልጋዮች የሚከፍለው እንዲሁም ለቦታው አገልግሎት የሚውሉ ነገሮችን ማግኘት እምብዛም ከባድ አልነበረም። በሻሸመኔ በተነሳው የሀገረ ስብከት ጥየቃ ወይም ሀገረ ስብከት እንሁን የሚል ጥያቄ መሰረት በርካታ ተግዳሮቶች ያለፉ ቢሆንም በኋላ በቅዱስ ሲኖዶስ መልካም ፈቃድ ሀገረ ስብከት ሲሰጥ ሻሸመኔ አብያተ ክርስቲያናት ራሳቸውን የቻሉና በሰበካ ራሳቸውን የሚያስተዳድሩ እንዲሆኑ ተደረጉ። ከዚህ በኋላ ፈተናው ከባድ ሆነ። ምንም ገቢ የሌለውና በዙሪያው በአቅማቸው ደከም ያሉ ህብረተሰብ ወይም ክርስቲያኖች የሚኖሩበት እንደመሆኑ መጠን የቅዱስ ዮሐንስ ቤተክርስቲያን ራሱንም ለማስተዳደር ለካህናትም ደሞዝ ለመክፈል ከፍተኛ ችግር ገጠመው።
ዘመኑን የታመነ ከሔዋን ልጆች ማነው? መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት።
ይህንን ችግር የገጠመውን ችግር ለመወጣት የተቻለውን ያክል ቢጥርም የተቻለውን ያክል ቢያደርግም ከሰዎች ድገፋና ከሰዎች እርዳታ ግን ሊወጣ አልቻለም። ታሪክ የተነገረለት ደውያነ ስጋን የሚፈውሰው ለደውያነ ነፍስ ደግሞ ቅዱስ ስጋውና ክቡር ደሙ የሚፈተትበት የቅዱስ ዮሐንስ ቤተክርስቲያን እንዲሁም ደግሞ በጸበሉ ብዙዎችን ከአጋንንት እስራት ነፃ እያደረገ ያለው ሽባዎችን እየተረተረ ዓይነ ስውራንን እያበራ ለምጻንን እያነጻ ያለው የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ከፍተኛ ችግር ውስጥ ገባ። መጥምቀ መለኮት ቅዱስ ዮሐንስ የተነገረለትን ድንቅ ስራ ለመስራት ወደ እርሱ ወደ እቅፉ የሚመጡትን ሁሉ እየፈወሰ ወደ እርሱ የሚፊታቸውን የሚያዞሩትን ሁሉ ከስጋ ደዌ እያነጻ ስራውን እየሰራ ያለ ቢሆንም ከፍተኛ ተግዳሮት በሌላ በኩል ደግሞ ገጥሞት ይገኛል። በሀገራችን ያለውን ሕግ ባላከበረ መንገድ የእምነት ተቋማትን ርቀት መጠበቅ በሚገባ መንገድ ሳይጠበቅ በእርሱ ዘንድ በአጠገቡ 10 ሜትር መንገድ ብቻ የሚያለያየው የሌላ እምነት ተቋም አለ። የሌላ እምነት ተቋም መኖሩ ብቻ ሳይሆን ችግሩ እንደምታውቁት በሻሸመኔ በተነሳው ሃይማኖትንና ዘርን ተኮር ባደረገ ከፍተኛ ችግር እግዚአብሔር አምላክ ጠብቆት ክፉ ሳይደርስበት ያለፈ ቢሆንም አሁንም ግን በአገልግሎቱ ላይ ተግዳሮቶች እንዳሉበት ይታወቃል። ቅዱስ ዮሐንስ ቤተክርስቲያን ቅዳሴ ሲጀመር፣ በቅዱስ ዮሐንስ ቤተክርስቲያን መንፈሳዊ አገልግሎት ሲጀመር ጥሩ የማይሰማቸው የራሳቸውንም speaker ወደ ቅዱስ ዮሐንስ ቤተክርስቲያን አድርገው የቅዱስ ዮሐንስ ቤተክርስቲያን ቅዳሴ እንዳይሰማ የሚያደርጉ፣ አገልግሎቱ ለሁሉም እንዳይደረስ የሚያደርጉ የሌሎች እምነት ተቋማት አሉ። ቅዱስ ዮሐንስ ቤተክርስቲያን በብዙ ፈተና ውስጥ ይገኛል። እንድረስለት።
ቀኑ እስኪደርስልኝ ባንተ መጎብኘቴ ደጅህን እጠናለሁ ድረስልኝ አባቴ።
በአሁኑ ሰዓት እንኳን የቅዱስ ዮሐንስ ቤተክርስቲያን የተለያዩ ፕሮጀክቶችን ነድፎ እቅዶችን አውጥቶ ስራዎችን ለመስራት እንቅስቃሴ ቢያደርግም የሚያደርገው እንቅስቃሴ ግን እዚህ ግባ የሚባል እንዳልሆነና እነዚህን ታላላቅ ፕሮጀክቶች ለማከናወን ከፍተኛ እርዳታ እንደሚያስፈልገው የደብሩ አስተዳዳሪ መልአከ ገነት ቀሲስ ፈቃዱ ይናገራሉ። መልአከ ገነት ቀሲስ ፈቃዱ እንደሚሉት ከሆነ በሻሸመኔ ካሉ አድባራት ከሁሉም በተለየ መንገድ ለብቻው ተገልሎ ያለና በዙሪያው ያለው ምዕመናን በአቅሙ የደከመ ራሱን ለማስተዳደር የሚጥር እንደመሆኑ መጠን የገቢ መጠኑ በጣም ዝቅተኛ ነው። ለክርስቲያኑ መንፈሳዊ አገልግሎት ከማዳረስ ግን አልተቆጠበም። ባለ በሌላ አቅሙ በሌሎችና በአንዳንድ ደጋግ ሰዎች ጥረት የካህናትን ደሞዝ እየከፈለ የሚያስፈልገውን እያደረገ ዝቅተኛ በሆነ ገንዘብ አገልግሎት እየሰጠ ይገኛል። የደብሩ አስተዳዳሪ እንደሚሉት ከሆነ ቤተክርስቲያኑ ሀብታም ነው። ሀብታም ነው ያሉት የቦታ ይዞታ ስላለው ነው። ከሁሉም አድባራት በተለየ መንገድ መሪ ፕላን በማዘጋጀት በዚህ በቅዱስ ዮሐንስ ቤተክርስቲያን ቅጥር ላይ ታላላቅ የልማት አውታሮችን ዘርግቶ ለመስራት እቅድ ላይ እንደሚገኙ አስተዳዳሪው ይናገራሉ። እንዲህ ይላሉ። እነዚህ ታላላቅ የልማት አውታሮች ከተዘረጉ ከሁሉም አድባራት በለጠ መንገድ ሌሎችን የሚደግፍ፣ የሰንበት ትምህርት ቤት ወጣቶችን የሥራ ዕድል የሚከፍት፣ ካህናትን በትክክል እንዲያገለግሉ የሚያደርግ፣ በአካባቢው ላይ ለትውልድ የሚቀር ታላቅ ሃይማኖታዊ ስራ እንደምንሰራ እርግጠኛ ነኝ ይላሉ። ሁሉም አድባራት ያልጀመሩትን በእሳቸው በኩል የመሪ እቅድ በማዘጋጀት እንቅስቃሴ እየተደረገ እንደሆነ እኔም በቦታው ተገኝቼ አይቻለሁ።
ይሄ የገቢ እንትናችን በጀታችን ነው። እሺ።
እንግዲህ ለለቅሶ አይደለም የመጣሁት።
አይ ቅዱስ ዮሐንስ ነው ያመጣ አይደለም። እሱ ቅዱስ ዮሐንስ አስቦ ነው ያመጣ አንተ።
ወገቡን ጠፈር ታጥቆ ምግቡ የበረሃ ማር ለእግዚአብሔር ተለይቶ ያገለገለ በፍቅር በእናቱ ማኅፀን ሆኖ ለአምላኩ የሰገደ ዘመኑን የታመነ ከሔዋን ልጆች ማነው? መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ። መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
መጥምቀ መለኮት መጥምቀ መለኮት።
እጅግ የሚደንቀው ነገር ቅዱስ ዮሐንስ ቤተክርስቲያን ውስጥ ከፈለቀው ጸበል ባሻገር የማር እምነት እንዳለ በቦታው ላይ ተከልሎ በዓይኔ አይቻለሁ። በግቢ ውስጥ የጣዝማ ማር እምነት እንዳለ መልአከ ገነት ቀሲስ ፈቃዱ ሲያሳዩኝ እኔም ሄጄ በቦታው ተገኝቼ የተከለለውንና የምትወጣ የምትገባዋን በዓይኔ ተመልክቻለሁ።
እቺ ምንድን ነች?
በሚገርም ሁኔታ እኔ አሁን ይሄንን ስል ውስጤ አንዳንድ እንባም ይተናነቀኛል። ጣዝማ ማር አለ እዚህ።
እውነትህን ነው።
ወላዲተ አምላክ ንቦችን ላሳይህ። ቀዳዳዋ እችት።
አይገርም። የማር እምነት ማለት እኮ ነው። የማር እምነት ማለት ነው።
እምነት ነው። አንተ እኔ በጣም አንድ ሰው እዚህ ለስግደት መጥቶ ስግደቱ እየሰገደ ንዋን አያት።
እንዴት አገኛችሁ?
ስትገባ አይቶ አይቶ ቀጥታ መጣና ታውቃለህ። ወዲያውኑ አቀፋት። ችግር
ታምሬ እንግዲህ ቅዱስ ዮሐንስ ከስጋ ደዌና ከነፍስ ደዌ ሊያድነን ለእኛ እንዲህ የሚቆምልን ከሆነ እኛስ ለቅዱስ ዮሐንስ እንዴት ነው የምንቆምለት? በደብሩ እጅግ ታላላቅ የልማት አውታሮች ሊሰሩ ዝግጅት የተደረገባቸው ሲሆን አንገብጋቢ የሆኑ ስራዎችን ደግሞ ከወዲሁ በጥቂት ባለሀብቶች መላከ ገነት ቀሲስ ፈቃዱና የሰበካ ጉባኤው የአካባቢው ነዋሪዎች በመሆን አስጀምረውት ይገኛሉ። ቅዱስ ዮሐንስ የሚታወቀው በጸበሉ ድውያነ ሥጋን ሲያድን ነውና የአካባቢውም ህብረተሰብ የአካባቢውም ክርስቲያን እንዲሁም ደግሞ ሃይማኖት ሳይለይ ከደዌ ሥጋ ለመዳን በቅዱስ ዮሐንስ ጠበል ይጸበላሉና አስቀድሞ የጸበል ቤቱን ለመስራት እንቅስቃሴ ተጀምሯል። የጸበል ቤቱም ከ90% በላይ የሄደ ሲሆን ነገር ግን ከፊታችን ምትረተ ርዕሱ የሚከበርበት የቅዱስ ዮሐንስ ዓመታዊ ክብረ በዓል ላይ በመስከረም 2 ለማስመረቅ እንቅስቃሴ ቢያደርጉም 90% ላይ ደርሶ ግን ስራው ቆሞባቸዋል። ቅዱስ ዮሐንስ በጸበሉ ድውያንን እንዲያድን በተለያየ ክፍላተ ዓለማት ውስጥ ሆናችሁ ይህንን የምትሰሙላችሁ አስቀድመን የመጀመሪያውን ፕሮጀክት እንድንጨርስ በዚህ በጸበል ቤቱ ስራ ላይ እንድትረባረቡ በእግዚአብሔር ስም እንጠይቃለን። የቅዱስ ዮሐንስ የጸበል ቤት የውሃ ዝርጋታ ስራና የሮቶ ሰቀላ እንዲሁም የአንዳንድ የመጨረሻ የ finishing ስራዎች የሚቀሩት ሲሆን ለዚያም የሚሆን ገንዘብ እንደሚያስፈልግ መላከ ገነት ቀሲስ ፈቃዱ ይናገራሉ። ቅዱስ ዮሐንስ ቤተክርስቲያን ውስጥ እጅግ ታላላቅ የልማት አውታሮች ለመስራት ከታቀዱት ውስጥ አንዱ የጤና ጣቢያ ወይም የጤና ክሊኒክ እንዲሁም ደግሞ የእህል መጋዘንና የወፍጮ ስራ፣ የብሎኬት ማምረት ስራ እንዲሁም ከዚህ ባሻገር ደግሞ ዋናውን ቤተክርስቲያን ወይም ደግሞ ዋናውን የቅዱስ ዮሐንስ ቤተክርስቲያን ህንጻ ቤተክርስቲያን ለመስራት እቅድ የተያዘበት መንገድ እንዳለ መላከ ገነት ቀሲስ ፈቃዱ ነግረውኛል። ከምንም በላይ የሚያሳዝነው በአጠገቡ ያለው የሌላ እምነት ተቋም እጅግ በአማረ መልኩ ተገንብቶ በታላላቅ ስፒከሮች ቅዱስ ዮሐንስ የሚደረገው ቅዳሴና ስርዓተ አምልኮ እንዳይሰማ በጫና ውስጥ ባለበት ሰዓት ሁሉም ተባብሮ ያንን በሚያደርግበት ሰዓት ብዙ ህዝበ ክርስቲያን ያላት ታላቂቷ እምነታችን ኦርቶዶክሳዊት ቅድስት ተዋሕዶ ግን አንዱን የቅዱስ ዮሐንስን ቤተክርስቲያን ለመስራት አቅቷት እንዲህ ባለ መንገድ ላይ ትገኛለች። በሻሸመኔ ተግዳሮቱ ከፍተኛ እንደሆነ ለአምልኮ ስርዓት ለሃይማኖት መንቀሳቀስ መውጣት ነጠላ ለብሶ መግባት በራሱ የሚያስተች ጥቁር ነጥብ ውስጥ የሚከትን መሆኑ ሳይበቃ ቤተ ክርስቲያናቶቻችን ላይ ከፍተኛ ጫና እየደረሰ ይገኛል። ስለዚህ የተወደዳችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ ኑ ለቅዱስ ዮሐንስ ቤተክርስቲያን እንድረስለት። ይህንን ታላቅ ቤተክርስቲያን እንስራ፣ ለትውልድ አሻራችንን እናስቀምጥ። እግዚአብሔር እንዳይጠይቀን በስጋ በምድር በነበርንበት ጊዜ ያደረግነው በጎ ነገር በሰማይ ተመዝግቦ ይቀራልና ምን አድርጋችሁ መጥታችኋል ተብለን እንጠየቃለንና እዚያ ከተማ ውስጥ ያሉ ክርስቲያኖች ሀብተ ወልድና ስመ ክርስትና የሚያገኙበት፣ የሚጠመቁበት፣ ስጋው ደግሞ የሚቀበሉበት፣ ስርዓተ አምልኮ የሚፈጽሙበት፣ ከዚህ ዓለም ወደማያልፈው ዓለም እረፍተ ዘመን ሲገታቸው አስክሬናቸው ቀብራቸው የሚከወንበት ይህ የእግዚአብሔር ደጅ የሆነው ቤተክርስቲያን ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ እንዲህ ይላል፣ ዛ አንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ፣ ይህች የእግዚአብሔር ደጅ ነች፣ ወደ እርሷ ጻድቃን ይገባሉ ይላልና የተወደዳችሁ የእግዚአብሔር ልጆች የቅዱስ ዮሐንስ ቤተክርስቲያን ነው በጋራ እንስራ። እስኪ ምክረ ሐሳብ አቅርቡ። በምን አይነት መንገድ እነዚህን ፕሮጀክቶች እንስራ? አላውያኑ አሕዛባውያኑ ቤተክርስቲያን ላይ ዓይናቸውን ጥለዋል። ቦታቸውን ቦታችንን ለመንጠቅም የይዞታውንም ቦታ ለመንጠቅ ያላሰለሰ ጥረትም ያደርጋሉ። ይህ የቅዱስ ዮሐንስ ቤተክርስቲያን ቦታ የልማት ስራ ካልተሰራበት፣ ታጥሮ ካልተከበረ የማይወሰድበት መንገድ የለም። በዚህ ዘመን ቤተክርስቲያን አንገቷን በደፋችበት ጊዜ፣ ተግዳሮቶች በበዛባት ጊዜ የቤተክርስቲያንን ቦታና ርስት ማስነጠቅ እጅግ ያሳዝናል። እንደ ናቡቴ እንቁም፣ የቤተክርስቲያንን ርስት አናስነጥቅም እንበል፣ በልማት እንረባረብ። የተወደዳችሁ የእግዚአብሔር ቤተሰቦች ምን እናድርግ የሚለውን በዚህ በዩቲዩብ ቻናልም እንዲሁም በ comment ላይ በማስቀመጥ በፌስቡክም በመነጋገር የቅዱስ ዮሐንስ ቤተክርስቲያንን ኑ አብረን እንስራ። እግዚአብሔር አምላክ ያከናውናል። የሰማይ አምላክ ያከናውናል። እኛም ባሮቹ ተነስተን እንሰራለን። ነህምያ ምዕራፍ 2 ቁጥር 5። እግዚአብሔር አምላክ ሰርተን እንድንባረክ ያድርገን። አምላካችን እግዚአብሔር ከቅዱስ ዮሐንስ ረድኤት በረከት ያካፍለን። የሻሸመኔ ደብረ ምሕረት ቅዱስ ዮሐንስ ቤተክርስቲያን። ስብሐት ለእግዚአብሔር።
መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
መጥምቀ መለኮት፣ መጥምቀ መለኮት፣ መጥምቀ መለኮት ዮሐንስ።
ቢጠራ ባዳይ ሆኖ
መጥምቀ መለኮት
ተሰማ ቢታንያ
ዮሐንስ።
ልባቸው እስኪታወቅ
መጥምቀ መለኮት
የነ ሄሮድያዳ
ዮሐንስ።
ለአምላክ ክብር ከንቱ።